ማርያም ሞገሴ ነሽ፣ አክሊሌ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰሉስ ማለት የፍጥረት ሶስተኛ የምስጋና ሁለተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ባለፈው አልቋልና ባርክኒ ይላታል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ፣ ውዳሴ ዘሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክህነ ብሎ ያመጣዋል። በዚህ ቀን ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች።
አክሊለ ምክህነ።
አክሊል የወዲህኛው፣ ምክ የወዳኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዳኛው።
ወመሰረተ ንጽሕነ።
መሰረት የወዲህኛው፣ ንጽሕ የወዳኛው።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን አለ። ድንግል ማርያም ናት ሲል ነው። አንድም አክሊል፣ ቀዳሚት፣ መሰረት በወዲህ ዓለም የሚደረገው የአረቦኑ ክብር ነው። ምክ፣ መድኃኒት፣ ንጽሕ በወዳኛው ዓለም የሚደረገው የፍጹማኑ ክብር ነው። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ መገኛ መሆን አልተቻለህም፣ አክሊሎሙ ለሰማዕት እንዲለው። ኢያሱ ምንም መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም፣ ጥንተ ሕይወቶሙ እንዲለው። ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም፣ መሰረተ ዓለም ለሊሁ እንዲለው። የመመኪያችን ዘውድ መገኛ፣ የድህነታችን መጀመሪያ፣ የንጽሕናችን መሰረት በድንግል ማርያም ተደረገልን ሲል ነው እንጂ ትናንት ማርያም ብሎ ስሟን አልጠራም። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ እገሌ ብላ ጠጣ ብለው ስሙን ይጠሩታል። ማርያም ማለት ውህብት ሀብተ እግዚአብሔር ማለት ነው። ለጊዜው ለእናት ለአባቷ ሀብተ ሥጋ ሀብተ ነፍስ ሆና ተሰጥታለች። ፍጻሜው ግን ለሁላችን ናትና አንድም ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ይዛ ተገኝታ እናት አባቷን ደስ አሰኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ይዛ ተገኝታ የሥላሴ ማደሪያ ሆናለችና አንድም ለሰውም ለመላእክትም ታማልዳለች። አንድም ተላኪተ እግዚአብሔር ወሰብ ማለት ነው። የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው ታመላለሳለችና ለሰው ሲሆን ለእግዚአብሔር ማገልገል እንደምን ነው ቢሉ በንጽሕና ጸንቶ መኖር እግዚአብሔርን ማገልገል ነውና። አንድም ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። 12ቱ ነገደ እስራኤል ሁሉ በእሷ አምነው ደስ ይላቸዋልና። አንድም እግረ ፀሐይ ማለት ነው። ሮም አርያም ማለት እግረ ፀሐይ፣ ሰረገላ ፀሐይ ማለት እንደሆነ አንድም እግረ ፀሐይ ማለት ነው። አስቴር ማለት እግረ ፀሐይ ማለት እንደሆነ አንድም መር ማለት ነው። ምእመናንን መርታ ወደ መንግሥተ ሰማያት ታገባለችና ማርያም ብሂል መር ለመንግሥተ ሰማያት እንዲል፣ አንድም እመ ውሁዳን ማለት ነው። አብራም ማለት አበ ውሁዳን ማለት እንደሆነ ይሂስ ዘበዕብራይስጢ ማርያም ካለው ጋር እንጂ አንድ ነው ብሎ ማርያም ማለት እመ ውሁዳን እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ልዕልት ማለት እንደሆነ አንድም በሀገር ትርጓሜ ማ ማለት ማህደረ መለኮት፣ ር ርግቤ ይቤላ፣ ያ ያንቃዱ ኀቤኪ ኩሉ ፍጥረት፣ ም ምስአል ወምስጋድ ወምስራይ ኩሉ ኃጢአት ማለት ነው። የእመቤታችን ስሟም ሰማይ ምድር ብርሃንና አእባን መድመጽ አብህርት ቀለማት ዕፀው አብራ በሆኑ ተጽፎ ባላለቀም ነበር። እሱ ግን ከብዙ በጥቂቱ ከምሉ በክፍሉ ደርሶታል፣ ተናግሮታል።
እንተ ወለደት ለነ ዘእግዚአብሔር ቃለ።
መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን እንጂ።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለ ማዳን ሰው የሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ከሆነ በኋላ ፍጹም የባሕርይ አምላክ ነው። ሐራጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ፍጹም ሰው ሆነ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። የማይመረመር የመውለዷ ሥራ ድንቅ ነው።
ሰአሊ ለነ ቅድስት።
ቅድስት ለምኝና ትለምኝልን ዘንድ።
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። የማይመረመር የመውለዷ ሥራ ድንቅ ነው። አንድም
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖና አዳነነ እኮን በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። አንድም በጥንተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው። አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ በግድ በዋስነት ሞተ የሚሉ መናፍቃን አሉና እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለባቸው። እነዚህንም ሊቁ እመቦ ተኀቢኦ እመቦ ዘይቤ ተኀቢኦ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በሃይማኖተ አበው በ11ኛው አንቀጽ አውግዟቸዋል። እነዚህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ዕርግ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለሞት ወረድ ላዕሌሁ ከሚል ጥሬ ተኀቢኦ የሚል ጥሬ ቃል አግኝተው ይህን ይዘው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል።
ድንግል በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኚ ለአንቺ የተሰጠ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕሪ ቢሆን የእናትነት ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ውስቴታ ለምድር ነው። አንድም በጽሐ ደረሰ ሲል ነው። ያዕቆብ በፍኖተ ሎዛ መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። እዚህ ጋር የነበረው ትርጓሜ ታሪኩ ማለት ነው። የዛሬ ሳምንት በሙሉ ስለተባለ ሰዓትም ዛሬ ማህሌትም ዋዜማም ስለነበረ ያው ሰዓት ስለሄደብን አንደግመውም። ታሪኩን ከፈለጋችሁ ዩቲዩባችን ጎላ ሚካኤል ስብከተ ወንጌል የሚለው ላይ እዛ ላይ ማግኘት ትችላላችሁ። እዛ ስለሚለቀቅ ማለት ነው። እዛ ውስጥ አንገባም። ታሪኩን ይሄኛውን እንዘለዋለን። ሰዓቱ ስለረፈደ የቅዳሴው ሰዓት እንዳይሄድብን ማለት ነው።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት።
ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅን ትመስያለሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አያልፍምና ነደ እሳትም ያልኩት ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም ሰውነትሽን አልለወጠውም። ይህስ እንደምን ነው ቢሉ ከዕለታት በአንድ ቀን ሙሴ በኮሬብና በቃዴስ መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አየ። ወቀርበ ይጠይቆ ይላል። ቀርቦ ሊረዳው ወዶ ሳለ በጎቹን ካፈረ ገደል አስጠግቶ ይሄዳል። ይህ ሳይረዳ ይመለሳል ብሎ አንድ ወገኑ ከፈረሰ ግንብ አስገብቶ ዘለሳ ጥሎባቸው ሄዷል። የሰው ገንዘብ ናቸውና እንዳይጠፉበት እንዳይበተኑበት። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ ሁለት ልብ ሆናችሁ አትሂዱ ሲል ነው። ኢትፍራህ ቢሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወከመ ዘይዐጽድ እንዲል ሙሴ የመናንያን አባግዕ የገንዘባቸው ምነና በሄዳችሁ ጊዜ ገንዘባችሁን በከንቱ ጥላችሁ አትሂዱ፣ ለነዳያን ሰጥታችሁ መጽውታችሁ ሂዱ ሲል ነው እንጂ ደብረ ሲና ሊደርስ 40 ክንድ ሲቀረው ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ ፍታሕ ቶታነ አሣእኒከ እስመ ዘትከይዳ ምድር ቅድስት ይእቲ ደብረ ሲና፣ ይቺ የምትሄድባት ደብረ ሲና ቅድስት ናትና እግርህን ጫማ አውልቅ ብሎታል። ስንኳ ወደ ሰማያዊ ንጉሥ ወደ ምድራዊ ንጉሥ ሲሄዱ በአጭር ታጥቆ ጫማ አውልቆ መሄድ ይገባል ሲል ነው። አንድም ከግብፅ ስትመለስ የምትሰራልህ ድንቅ ተአምር አለችና ፍርሃተ ቶታንን ከልብህ አውልቀህ ጣል ሲለው ነው። አንድም በደብረ ሲና የምትሰራልህ ምልክት አለችና ክደት ጥርጥርን ከልቡናህ አውልቀህ ጣል ሲለው ነው። አንድም ልማደ ዮቶርን ተው ሲለው ነው። ወደ ቤተ ክርስቲያን ሲሄዱ በአጭር ታጥቆ ጫማ አውልቆ መሄድ ይገባል ሲል ነው። አንድም ቤተ ጉባኤ ይላል። ሥጋዌ ወልደ እግዚአብሔር ከሚነገርበት ከቤተ ጉባኤ በአጭር ታጥቆ ጫማ አውልቆ መሄድ ይገባል ሲል ነው። ሐመልማል የእስራኤል ነበልባሉ የመከራቸው፣ ነበልባሉ ሐመልማሉን ያለማቃጠሉ፣ መከራው እስራኤልን ፈጽሞ ያለማጥፋቱ፣ ፈጽሞ አጥፍቷቸው ቢሆን እስራኤል ከሴት ከልጅ ከሽማግሌ በቀር 60 እልፍ አጋር ሆነው ባልተገኙም ነበረ። ሐመልማሉ የእስራኤል ሐመልማሉ ነበልባሉን ያለማጥፋቱ እስራኤል ግብር ገብተን ወደ እግዚአብሔር አመልክተን መከራውን እናርቀው ያለማለታቸው ይህ ለጊዜው ነው። ፍጻሜው ግን ሐመልማል የእመቤታችን ነበልባል የመለኮት፣ ነበልባሉ ሐመልማሉን ያለማቃጠሉ መለኮቱ ድንግልናዋን ድንግልናዋ መለኮቱን ያለመለወጡ፣ አንድም ሐመልማል የእመቤታችን ነበልባል የጌታ፣ ነበልባሉ ሐመልማሉን ያለማቃጠሉ ሐመልማሉ ነበልባሉን ያለማጥፋቱ መለኮቱ ድንግልናዋን ድንግልናዋ መለኮቱን ያለመቃወሙ።
ሰአሊ ለነ ቅድስት።
በአምሳለ ነበልባል ወሐመልማል ከታየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገበሬ ያልጻረባት ያልጋረባት ዋዕየ ፀሐይ ያላረፈባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ ሆና የተገኘች ገራህተ ሙሴ አንቺ ነሽ። ይህስ እንደምን ነው ቢሉ ሙሴ ጌታን አርእየኒ ገጸከ ወአስምዐኒ ቃለከ፣ ፊትህን አሳየኝ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንዲት ሰዓት መቆም መቆየት የሚቻለው የለም አለው። እንኪያስ ፊትህን ካላየው ባለሟልነቴ በምን ይታወቃል አለው። ገጽየሰ ኢያስተርኢ ለከ ወድኅሬየሰ ትሬኢ፣ ፊቴን አታይም ኋላዬን ታያለህ አለው። ዘር ካልወደቀበት ምድር የበቀለች ስንዴ አምጥተህ በዛ እገለጽልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል ለጊዜው የሚያገኝ መስሎት 40 ቀን ዞሯል። ኋላ ግን በደብረ ሲና መሥዋዕት ሆኜ በደብረ ታቦር መሥዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለኝ ነው ብሎ በነቢይነቱ አውቆ ተመልሷል። አንድም መልአኩ ነግሮት ተመልሷል። መምህር ኤስድሮስ ግን የብረት መደብ አስበጅቶ ውሃ እያጠጣ 40 ዓመት ዞሯል ብለው ተርጉመዋል። አንድም ገራህተ አብርሃም አንቺ ነሽ፣ እግዝእትየ ገራህቱ ለአብርሃም እንዲል አብርሃም ሚስቱ ሳራ ብትሞትበት ከደቂቀ ኬጢ ሄዶ አቅብሩኒ በድንየ አላቸው። ቅብር ኀበ ዘፈቀድከ፣ በእኔና በአንተ ዘንድ 400 ጠፋልሃ ብሩር ምን ቁም ነገር ነው? ከወደድክበት ቦታ ቅበር አለው። ይህስ ዋጋዋን በፈሊጥ ሲነግረኝ ነው ብሎ ዋጋዋን ከፍሎ በውስጥ ይቀብርባታል። ላይዋን አራርሶ ይተዋታል። ዘር አይዘራባትም። አንድም በዓተ ካዕበት ይላታል፣ እልፍኝ ከአዳራሽ ናት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን በላይ ያኖሩበታል፣ ሽቱ ለማርከፍከፍ እንዲመች። እመቤታችንም በንጽሕና በቅድስና የተሸለመች ናትና።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢሩ ሄዶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ሰው ሆነ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋም የከበረብሽ ድልብ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ይህስ እንደምን ነው ቢሉ ዮሴፍ ከዕለታት በአንድ ቀን ገበያ ወጥቶ እንደተቆለፈች ሳጥን ገዝቶ መጥቶ ከቤቱ ቢከፍታት ዕንቁ ከውስጧ አግኝቶባታል። ሳጥን የእመቤታችን ቁልፍ የማኅተመ ድንግልናዋ። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ሰው ሆኖ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ነው። በዚህ ዓለም የወለድሽው።
ሰአሊ ለነ ቅድስት።
በዚህ ዓለም ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው የሚሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ሐሴቶሙ ዓለም ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ውእቱ ርስቶሙ እንዲል ጥንቱን ተልከው ለነቢያት ሥጋዌ የነገሩ እነሱ ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና ሐሴቶሙ ለመላእክት አለ። አንድም የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ሐሴቶሙ ዓለም ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ። ዜናሆሙ ዓለም ጥንቱን ተልከው የተናገሩት ትንቢት ተፈጽሞላቸው ደስ ብሏቸዋልና ኦ ድንግል አምሳለ ትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሽ ተቀብለሻልና ተፈሥሒ ደስ ይበልሽ። ወሶበ ተወክፍዎ ሰብአ ፊንቆን ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል ፍሥሐን ምስጋና አለው መልአኩ ምስጋናው ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽሉት ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም እንዲል ለሁሉም የተመቸ።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለማት የፈጠረ ጌታን የወለድሽልን እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ሀያውን ዓለማት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ንስጥሮስሰ ኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና እሙነ አለ። አንድም ድሉተ ሲል ነው። በሚገባ በቅተሽ ብትገኚ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ። ወድቆ ይነሳዋል በእጅ ዘግይቶ ይከብረዋል በልጅ እንዲሉ ሁሉን በሔዋን መናገር ነው። ከሁሉም አንዱ ባለአእምሮ ንጉሥ ሰሎሞን ነበር። ኃጢአት ሠራ፣ መፍቀሬ አንስት ሆነ። ኃጢአት ሰርቼ መፍቀሬ አንስት ሆኜ እሞታለሁ ብሎ ቀኖና ገባ። ቀኖና በገባ በብዙ ቀን መልአኩ መጥቶም ስለ ቀኖናህ ይቅር አላለህም። ንጽሐ ጠባይ ያላደፈባት ንጽሕት ዘር ከአዳም ባሕሪ ተከፍላ በሴት ከሴትም በኖህ ከኖህም ወደ ካም ወደ ያፌት አልሄደችም። በእሴይ ተቀርጻለች። ከእሴይም ሲወርድ ሲዋረድ በአብርሃም ከአብርሃምም ከኬጡራ ወደ ተወለዱት ወደ ስድስቱ ሕፃናት አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም ዕለቱን ተዘርተው ዕለቱን ከታጨዱ ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11 ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ በእሴይ አካል ተቀርጻለች። ከእሴይም ወደ ስድስት ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ካንተም በሮብዓም፣ ከእሷም አምላክ ወልደ አምላክ ይወለዳል። እሱንም የሮብዓም ወገኖች ጠልተው ቀንተው ተመቅኝተው ሰቅለው ይገሉታል። እነሱንም የአርዳሚስ ወገኖች በ40 ዘመን መጥተው ያጠፏቸዋል ብሎም እስከ ዕለተ ምጽአት ድረስ የሚደረገውን ነግሮት፣ አይዞ እሷን የጸነሰ እሷን የወለደ ፍዳ መከራ የለበትም ብሎታል። የእሷንም አባቶች ስንቱና ብሎም በእሷ ተስፋ ያመነ በእሷ ቃል ኪዳን የጸና መከራ የለበትም ብሎታል። አሁን እንዲህ ማለት ደም እንደ ውሃ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩ መናገር ነው እንጂ መድኃኒታ ለሔዋን ዓለም እመቤታችን ከሐናና ከኢያቄም ተወልዳ ሔዋንን አድናታለችና።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ፍጥረቱን ሁሉ የሚመግብ ጌታ ጡትሽን አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሥጋውን ቆርሶ ደሙን አፍሶ ምእመናን የሚመግብ ጌታን ጡትሽን አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን የቅዱሳን እናታቸው እመቤታችን ተፈሥሒ ደስ ይበልሽ። እሞሙ ለኵሎሙ ሕያዋን ዓለም አምነው ተጠምቀው ገነት መንግሥተ ሰማያት የሚገቡበት ማየገቦ ከእሷ ከተገኘ ከጌታ ጎን የተገኘ ነውና። አንድም እሞሙ ለኵሎሙ ሕያዋን አለ። ነዋ ወልድኪ ወነያ እምከ ብሎ ለዮሐንስ ባደረገው ቃል ኪዳን እሷ ያደራ እናታችን እኛ ያደራ ልጆቿ ነንና እሞሙ ለኵሎሙ ሕያዋን አለ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ድንግል ለምኝና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ አቅንተን አንቺን እንለምናለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። የእሱ ቢሆን ኖሮ ሰአሊ ለነ ቅድስት ትለምኝልን ዘንድ አይልም ነበርና።
ኦ ድንግል።
ድንግል።
ኦ ቅድስት። ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚሆን እኛን ለማዳን ድንቅ የሚሆን ምስጢረ ተዋሕዶ በአንቺ ቢደረግ እኛን ለማዳን ሰው ሆኖ በማኅፀንሽ ያደረ ንጉሥ ክርስቶስን ወልደሽልናልና ዓይነ ልቡናችን ወደ አንቺ መልሰን አንቺን እንለምናለን። አንድም ድንቅ የሚሆን ምስጢረ ተዋሕዶ በአንቺ ቢደረግ ዘመንክር በአርያሙ የሚባል ንጉሥ ክርስቶስ ከአንቺ ተወልዷልና ዓይነ ልቡናችን ወደ አንቺ መልሰን አንቺን እንለምናለን።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ፈጣሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ኩሉ ሠናይ እንዲል 22ቱን ስነ ፍጥረት የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በፀሐይ በቀላይ የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
በብዙኅ መንክር ራእይ።
በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተመሰለ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብትከ ሠናይ መንፈስ ቅዱስ ውእቱ እንዲል መንፈስ ቅዱስ ለሰው የሚሰጠው እንደ አእምሮው ጽናት እንደ ሃይማኖቱ ስፋት ነው። ወበከመ ይደልዎ ከማሁ ይበቍዖ እንዲል አንድም ዕበዩም በብዙኅ መንክር ራእይ ይላል። በብዙ በኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ሰአሊ ለነ ቅድስት።
በብዙ ኅብረ አምሳል ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን።
ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
ፈጥኖ ፈጥኖ በሚሰማ በነጋሪት ድምፅ የተራራውን ራስ በጭጋግ በነፋስ በጨለማ የሰወረ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የሚቆሙትን ፈጥኖ ፈጥኖ በሚሰማ በነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ቅድስት ለምኚና ትለምኝልን ዘንድ።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነዋ። ይህስ እንደምን ነው ቢሉ ጌታም ሙሴ አሮንን በርዕሰ ደብር፣ ሌዋውያንን በመንፈቀ ደብር፣ ሕዝቡን ከእግረ ደብር አድርጎ ሰባት የእሳት መጋረጃ ጋርዶ አስፈርቶ አስገርሞ በእንደዚህ ያለ ግርማ ታይቷቸዋል። እናንተ ለእኔ ብትገዙ ጠላታችሁን እንዲህ አድርጌ አጠፋዋለሁ፣ እናንተ ግን ለእኔ ባትገዙ እናንተን እንዲህ አድርጌ አጠፋችኋለሁ ሲል ዛሬ ከዳርቻ ለጋብቻ ለመጣም መከዳ ሰይፉን ተንተርሶ ጠርሙስ ወለታውን በራስጌው አሰቅሎ ጸሊማን ጸሊም አምባሮቹን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ልብስ ለብሶ አስፈርቶ አስገርሞ እንዲቆም አንተ ለእኔ ብትገዛልኝ ጠላትህን እንዲህ አድርጌ አጠፋልሃለሁ፣ አንተ ለእኔ ባትገዛ ግን አንተን እንዲህ አድርጌ አጠፋሃለሁ ሲል ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ ብሏል። የመንፈስ ቅዱስ መንፋስ ጸሊም በአርአያሁ እንዲለው ጨለማ ሰው ሲሆን አለመመርመሩ እስመ እንዘ ሰብእ መኑ ይክል ያእምሮ እንዲል፣ አንድም ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል።
ኦ ደብር ነባቢት በትሕትና።
ነባቢት በትሕትና፣ ወረደ በትሕትና፣ ተሰብአ በትሕትና ብሎ ይገጥመዋል። በትሕትና የምትናገር ነባቢ ዓለም በገነት ጌታና አዳም ተነጋግረውባታል እንጂ እሷ አልተናገረችምና ከዛ ሲለይ አንድም ከዕለታት በአንድ ቀን እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚች እስከ ዘመኗ ደርሼ እሳት በገል ጭሬ ውሃ በቅል ቀድቼ ሕፃኑን ታቅፌ አቀበቱን አውጥቼ ቁልቁለቱን አውርጄ ረድቻት ብላለች እንጂ ድንግልና እያላት ወዮ እኔ በሆንኩ አላለችምና።
መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰውን የሚወድ ሰው የሚወደው ጌታ ሳይለወጥ ከአንቺ ሰው ሆነ።
ፍጹመ ሥጋ ነባቤ ዘከማነ።
እንደኛ የሚናገር ሥጋን ከአንቺ ነስቶ አንድም እንደኛ በሚናገር ሥጋ የተወሰነ ሆኖ
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ጥበብን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ኃጢአቱን ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በሰማይ በመላእክት ማዕረግ ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ከፍታዋ ለመነገር አይቻልም አለ። ለእሷ እንደሚገባ ሆኖ መናገር የሚቻለው የለምና።
እስመ እግዚእ ኀረያ።
ጌታ መርጧታልና አንዲቱማ ከአንዲቱ ብትመረጥ ምን ይደነቃል ቢሉ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ተሰውሮ የሚኖር ጌታ ሰው ሆኖ በማኅፀኗ አደረ። ስውር ብከ በይከ ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ እንዲል።
ተጸውረ በከርሣ 9 አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ። 5 ቀን ያለው ወዴት አለ ቢሉ መጽሐፍ ቢጎል ሞልቶ ቢተርፍ ትቶ መቅጠር ልማዱ ነው። ከዛ ሶሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ ብሏል። ከተረፈ ብሎ ከዚህም ከጎደለ ብሎ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ግብሩ የማይመረመር ጌታን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ግብሩ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ድንጋይ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ተፈንቅሎ የወረደ ነቢዩ ዳንኤል ያየው ድንጋይ።
ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ እምደብር ያለውን ዘወፅአ እምኀበ አብ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ደገመው። ዘር ምክንያት ሳይሆነው ከድንግል ሰው ሆነ።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ገበሬ ያልጻረባት ያልጋረባት ዋዕየ ፀሐይ ያላረፈባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ ሆና የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ።
ወሙዳየ አሚን።
ሙዳይ እሷ አሚን ልጇ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የጸናች የቀናች የአባቶቻችን ሃይማኖት አንቺ ነሽ። የጸና የቀና ሃይማኖት ተራራ ያፈልሳል፣ ዛፍ ይፈነቅላል፣ ባህር ይገስጻል። እሷም ለአባቶቻችን ለእነ አብርሃም ሶርያዊ ለእነ ስምዖን ሰፋሒ ዓሣን ይሄን ሁሉ አድርጋላቸዋለችና።
ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
አምላክን የወለድሽ እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ኅትምት ሆነሽ ብትገኚ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው የሆነ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የከበርሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ግብሩ የማይመረመር አካላዊ ቃልን የወሰንሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከመውለድሽ አስቀድሞ እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ በድንግልና ኖረሻልና።
በስብሐት ወበባርኮት ያዐብዩኪ።
በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
በውስጥ በአፍአ በነፍስ በሥጋ ከሚያከብሩሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው?
ይህስ እንደምን ነው ይሉ ሐዋርያት እመቤታችንን እንደምን ጸነስሽው፣ እንደምን ወለድሽው እስቲ ንገሪን አሏት። ተውኝ ባካችሁን፣ ይህንስ እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል አለቻቸው። ግድ አሏት። እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዙ። ወመጽአ ግሩም መልአክ ይላል። የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን ቀኝ ክንዱን ቢባርከው ወኮነ ኅብስተ ሕይወት ኅብስተ ሕይወት ሆነ። በሊዖ አብልዐኒ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ግራ ክንዱን ቢባርከው ወኮነ ጽዋዐ ሕይወት ጽዋዐ ሕይወት ሆነ። ሰትዮ አስተየኒ ጠጥቶ አጠጣኝ። ወአርሐሰኒ ነፍኒፍ ይላል። ጊዜው ካፊያ ነበር ብላ ነገር ጀምራላቸው ሳለ ግሩም መልአክ ከሰማይ ወርዶ ድምፅ ቢያሰማቸው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ። እናንተ የዋሆች የማይመረመረው ምስጢር እንመረምራለን ብላችሁ ይችን ዓለም ያለ ጊዜዋ አሳልፋችኋት ነበር አላቸው። እሷ ለበቃችሁ ክብርም አልበቃችሁም ሲል ነው። ወመጽአ ግሩም መልአክ የተባለ እግዚአብሔር አብ ነው። ወገሰሰ አጽፎ ዘየማን የተባለ እግዚአብሔር ወልድ ነው። ወአርሐሰኒ ነፍኒፍ የተባለ እግዚአብሔር መንፈስ ቅዱስ ነው።
ኦ ድንግል ንጽሕት እሙ ለቃለ አብ።
ድንግል የአብ አካላዊ ቃል እናቱ አንቺ ነሽ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ማደሪያ ሆንሽ።
ናስተበጽዐኪ ኦ ቡርክት።
ክብርት እጹብ ድንቅ እጹብ ድንቅ እያልን ክብርሽን ገናንነትሽን እናደንቃለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም ለልጅ ልጅ ዘመን እንጠራለን። ኩሉ ትውልደ ዓለም፣ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ከዚህ የሚወጣ ትውልድ የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የርግብ እናቱ መልካማይቱ ርግብ እመቤታችን ርግበ ኖኅ አንቺ ነሽ። ያቺ ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል በአፏ ቆጽለ ዘይት ይዛ እንደመጣች እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና አንድም ርግበ ዳዊት አንቺ ነሽ። ርግቤ ይቤላ በእንተ የዋሃታ እንዲል አንድም ርግበ ሰሎሞን አንቺ ነሽ። ርግቤ ርግቤ ይላታልና አንድም በደብተራ ኦሪት ቀይሃን ጸሊማን ኩሳኩሳን አርጋብ አሉ። በመካከላቸው ጻዕዳ ርግብ አለ። ያን ሌዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ ገሎታል። ምሳሌ ነው። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ያን ሌዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ እንደገደለው ጌታንም ጸሐፍት ፈሪሳውያን ግብራችንን ያሳልፍብናል ብለው ጠልተው ቀንተው ተመቅኝተው ሰቅለው ገለውታልና። አርጋብ የነቢያት የካህናት ቀያሃን አላቸው፣ ደማቸውን ያፈሳሉና፣ ጸሊማን አላቸው፣ መከራቸው ጽኑ ነውና፣ ኮሳኩሳን አላቸው፣ በተስፋ ነዋሪዎች ናቸውና።
ሰአሊ ለነ ቅድስት።
በጸዓዳ ርግብ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከገረድነት፣ ገረድነት ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በማኅፀንሽ የወሰንሽውን ንጉሥ ክርስቶስን መላእክት ያመሰግኑታል።
ወኪሩቤል ይሰግዱ ሎቱ።
ኪሩቤልም በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ያመሰግኑታል።
ይሰፍሑ ክነፊሆሙ።
ክንፋቸውን ዘርግተው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይሄ ነው እያሉ እየጮኹ።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ሰው የሆነ የክብር ባለቤት ይህ ነው እያሉ ወእምዝም በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወልዑል ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ ስድስቱ ክነፊሆሙ በክልኤ ክንፍ ይከድኑ ገጾሙ ወበክልኤ ክንፍ ይከድኑ እግሮሙ ወበክልኤ ክንፍ ይሠርሩ አንጻረ ወይኬልሑ አሐዱ ምስለ ካልኡ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ወእምቃል ዘይኬልሑ ተለዓለ መርፈቀ ኆኅት እንዲል። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ፊትህን ማየት አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ። በፊትህ መቆም አይቻለንም ሲሉ በሁለት ክንፋቸው ጽንፍ እስከ ጽንፍ ይበራሉ። ፊታቸውን መሸፈናቸው በፊትህ መቆም አይቻለንም ሲሉ፣ እግራቸው መሸፈናቸው ከፊትህ መቆም አይቻለንም ሲሉ፣ አንድም ትምህርተ ፍርሃት ነው። ያውስ ቢሆን አካላቸው አይደለም ቢሉ ዛሬ ሕፃናት ሴቶች በትር ሲያነሱባቸው እጃቸው እንዲጋርዱ ከመ ኢያውዕዮሙ ይላል ነበልባለ መለኮቱ እንዳያቃጥላቸው። አንድም ፊታቸው መሸፈናቸው ወደ ላይ በሰማይ፣ እግራቸው መሸፈናቸው በምድር፣ ጽንፍ እስከ ጽንፍ መብረራቸው ጽንፍ እስከ ጽንፍ ምሉእ ነህ ሲሉ ነው። አንድም ፊታቸው መሸፈናቸው ወደ ላይ ቢወጡ ቢወጡ፣ እግራቸው መሸፈናቸው ወደ ታች ቢወርዱ ቢወርዱ፣ ጽንፍ እስከ ጽንፍ መብረራቸው ጽንፍ እስከ ጽንፍ ቢበሩ ቢበሩ አሰረ ባሕርይ አይመረመርም ሲሉ ነው። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወደ ግራና ወደ ቀኝ ያረጉታል። ይህም ትምህርተ መስቀል ይሆናል። ይሄንንም ሊቁ ወይከድኑ ገጻቲሆሙ በአርአያ ትምህርተ መስቀል ብሎ ወስዶታል። ከዕለተ ዓርብ በፊት ነው ያሉ እንደሆነ እንዲህ ሆነህ ተሰቅለህ አዳምን ታድነዋለህ ሲሉ፣ ከዕለተ ዓርብ ወዲህ ነው ያሉ እንደሆነ እንዲህ ሆነህ ተሰቅለህ አዳምን አዳንከው ሲሉ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሴቶች ከነቢብ ቢነጹ ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እሷ ግን ከሁሉም ንጽሕት ናት። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም አለ ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እያልን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አልፋው አነ ያሉ አይኑ አነ ያሉ እንደሆነ ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አነ ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷም ከዚያ ወዲህ በሌሎቹም የለባቸውም ብሎም በቀደመ ልመናዋ የምታስምር ስለሆነ ይሄንን ሲጸልርስ በያዘችው መስቀለ ብርሃን ባርካው መቀመጫ ከኔ ዘንድ ነው ብላ ተስፋውን ነግራው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን።